ተመልሰናል ተመልካቾቻችን፣ አብራችሁን ስለሆናችሁ ከልብ እናመሰግናለን። የስቱዲዮ እንግዳ ሰዓት ላይ ነው የምንገኘው። ቀደም ሲል እንግዲህ ጠቆም አድርገን ነበረ። በዚህ መሰረት እንግዲህ እንግዳችን እዚህ ስቱዲዮ ተገኝቷል። የዛሬው እንግዳችን በርካታ አማርኛ ፊልሞችንም በድርሰትና በ directing የሰራ እንዲሁም ደግሞ ምርጥ ለተባሉ ድምፃውያን ግጥምና ዜማ በመስጠት በደንብ እናውቀዋለን። ቪዲዮዎችን፣ የሙዚቃ ቪዲዮዎችን በተለይ በመስራት ይህንን እሱ ነው የሰራው፣ ይሄ የእሱ ስራ ነው ብለን እንደው ዝም ብለን ለይተን የምናውቃቸውን ስራዎችን እየሰራ አሁን ለአድማጮችና ለተመልካቾች እያደረሰ የሚገኝ እንግዳችን ነው ዛሬ እንግዲህ እዚህ የተገኘው። ፍጹም ካሳሁን ይባላል። ፍጹም ካሳሁን እንኳን ደህና መጣ ወደ ስቱዲያችን።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ።
የብዙዎቻችን የልጅነት ትዝታ ሆኖ የቀሩ ፊልሞችን፣ ብዙዎቻችንን በእንባ ያራጩ ስራዎችን ሰርቷል። በርከት ያሉ ጉዳዮች ጋር ተያይዞ ከፍጹም ጋር ቆይታ እናደርጋለን። ስለመጣ ደስ ብሎናል።
እኔም ደስ ብሎኛል።
ፍጹም እንደው ቢጠየቅ ብላችሁ የምታነሷቸውን አንዳንድ ጉዳዮች በቻልነው አቅም እየጠየቅን ከረጅም ዓመት ቆይታ በኋላ፣ ከ8 ዓመት በኋላ ነው ለመጀመሪያ ጊዜ ዛሬ ቃለ መጠይቅ እየሰጠ ያለው። በእውነቱ ይሄ ለእኛም ክብር ነው። ስለመጣህ እናመሰግናለን። ጥሩ ጊዜ እናሳልፋለን።
አመሰግናለሁ በጣም።
እንግዲህ ሰሞኑን ጥቁር አደይ የተሰኘ ፊልም በይፋ ተመርቋል። በጣም መነጋገሪያ ሆኗል። ተወዳጅነትንም አትርፏል። አዲስ ነገርም ይዞ መጥቷል ተብሏል። እንግዲህ እሱን ወደ በኋላ መለስ ብለን የምናወራው ነው። ዛሬ ይህንን ትልቅ የሆነ ፊልም እንድትሰራ መነሻ የሆነ ጥቁር ፈርጥ የተሰኘው የቲያትር ክበብ ነውና ከዛ ነው መነሻ። እዛ ምን ነበር ስታደርግ የነበረው? እስቲ አጫውተንና ጨዋታችንን እንጀምር።
አሪፍ ጥያቄ ነው። ፈርጥ አማተር የቲያትር ክበብ የሚባል ከፍተኛ 7 ስንማር ተማሪዎች እያለን እዛ የቲያትር ክበብ ውስጥ ሊቀመንበር ነበርኩኝ። ብዙ ተማሪዎችን ቲያትር አሰለጥናለሁም፣ አሰራለሁም፣ እጽፋለሁም፣ አዘጋጃለሁም ነበረ። ልክ ትምህርታችንን ጨርሰን ስንወጣ ላለመበታተን ብለን ፈርጥ የቲያትር ክበብ የሚል መሰረትን። ኳስ ሜዳ ቀበሌ 27 አዳራሽ፣ እዛ ውስጥ በጣም በርካታ የሚገራርሙ ወጣት ቲያትር ባለሙያዎች ወጣቶች ተሰብስበን ብዙ ቲያትሮችን አዲስ አበባን ሙሉ አሳይተናል ማለት ይቻላል። ስንሰራ በትጋት ነበረ። በጣም የተለዩ ቲያትሮችን እንሰራ ነበረ። Professional ተዋንያኖች ያግዙን ነበረ እየመጡ፣ እነ ስዩም ተፈራ ቀበሌ አዳራሽ ድረስ መጥተው በርቱ፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው እያሉን በቃ በጣም ጥሩ ጥሩ ቲያትሮችን ሰርተን አሳልፈናል። ያ መነሻችን አሁን ላለንበት ትልቅ ብርታት ሆኖናል።
ቅድም ህልም ስንለው የነበረው ነገር ነው አይደለ?
አዎ
ዛሬ መነሻችን ላይ ስለ ህልም ስናወራ ነበርና ህልማችንን እንዴት ነው መንገዱን ይዘን መሄድ ያለብን፣ መዳረሻችን የት ነው ብለን ስናወራ ነበር። ያንን አሁን እዚህ በአካል አገኘ ነው።
አዎ፣ የልጅነት ህልምን እየኖርክ ያለ ሰው ነህና በዚህ ሂደት ውስጥ ደግሞ በርካታ ነገሮችን ታልፋለህ። ፈርጥ የኪነ ጥበባት ወይም የአማተር ተዋንያን ሆናችሁ በጣም ጎበዝ፣ እንደው ሀገር ይነቀንቃል የተባልክ ተዋናይ እንደነበርክ መረጃዎችን ሰማንና ከዛ ትወናውን ደግሞ እርግፍ አድርገህ ትተህ ወደ directing ኡና ድርሰቱ እንዴት መጣ? እንደው ለትወና ስትጠበቅ ስትታጭ?
እውነቱን ለመናገር በጣም ጥሩ ነህ ይሉኝ ነበር። በትወና በጣም ጎበዝ ነህ ይሉኝ ነበር። ትምህርት ቤት ከፍተኛ 7 ትምህርት ቤት መምህራኖች ሁሉ ያውቁኛል። መማረው አማርኛን ክፍለ ጊዜ ብቻ ነበር። ሌላውን ክፍለ ጊዜ ጠቅላላ አጠራለሁ። የሆነው የHIV ክበብ ቲያትር ያስፈልጋል፣ የአካባቢ እንክብካቤ ቲያትር ያስፈልጋል፣ የሆነ ነገር ቲያትር ያስፈልጋል ሲባል ሳዘጋጅ በየትምህርት ቤቱ እየሄድን ስንሰራ በየስብሰባዎቹ ላይ ስናቀርብ ምናምን ነበርና acting ላይ ቲያትር በጣም ጎበዝ ነበርኩኝ። በድፍረት ሁላ አስተምሩላ ነበር። ያኔ እኔ መማር ሲገባኝ ብዙ ሰዎችን አብቅቻለሁ። አሁን ስማቸውን የማልጠራቸው ጎበዝ ጎበዝ ተዋንያን የሆኑ ሰዎች በእኔ ውስጥ ያለፉ አሉና ደፋር ነበርኩኝ። በኋላ ልብ እየገዛው ስመጣና ነፍሴ ወደ directing ኡ በጣም ስታዘነብል ተዋናይነቱን እርግፍ አድርጌው በቃ እዚህ ላይ ሁሉንም ነገር ስለማገኝበት እዛ ውስጥ ወደዛ ጥቅልል ብዬ ገባሁኝ።
እንኳን ደህና መጣ።
እናም ደስተኛ ነኝ ደግሞ።
ግን ትንሽ አብሮ ማስኬድ አይቻልም ነበር ወይስ በጣም ሙሉ ፍላጎት ወደዚህ ስለሆነ ነው?
ጎበዝ ጎበዝ ሰዎች አሉ እየተወኑ ራሳቸውን የሚያዘጋጁ። እኔ ምናልባት ወደፊት አንድ አዘጋጅ cast ካረገኝ እሰራለሁ። እኔ እያዘጋጀው ግን አልችልም።
እንጂ ትወናውን ጋር ግን ፍላጎቱ አለ።
እንዲሁ አይጠፋም። ግን እዛ ላይ ግን 100% ጊዜን ሰጥቼ ደስ ብሎኝ ባረጅበት ምርጫዬ ነው።
አዎ፣
ዝግጅቱን
አዎ directing ኡ ላይ በጣም
አንድ ጥሩ ተዋናይ እኮ የዳይሬክተሩም ውጤት ነው። ስለዚህ የራስህንም ፍሬ እዛው ስለምታየው ደስተኛ ነህ፣ ሙሉ ነህ። አዎ
በሚገባ ማለት አንዳንድ ጊዜ ዳይሬክተር ስትሆኚ በመናገር ብቻ ለተዋንያኑ ላታስረጂ ትችያለሽ፣ ላይገባው ይችላል። ገብተሽ እንደዚህ ነው ብለሽ ልታሳዪው ትችያለሽ። እና ያኔ ከተዋንያኑ ጋር ያለሽ እንትን በጣም ይቀራረብና የምትፈልጊው ነገር ይመጣል። ከዛ አንጻር በጣም እድለኛ ነኝ ተዋንያን ሆኜ በማሳለፌ።
ነገሮቹን በቀላሉ እንዲገቡህም ምክንያት ይሆናል ብዬ አስባለሁ።
አዎ፣
አላዳንኩሽም የመጀመሪያ ስራህ ነው። እንደው እንደዚህ አገር ጉድ ብሎት በጊዜው እኛ እንባ ተራጭተንበት ነበር። በጣም አሳዛኝ ታሪክ ነበርና እንደዚህ ለመጀመሪያ የሰራው ስራ ሰውን ተቻርጎት እንባ እስከ ማልቀስ ድረስ ሲደርስ ምንድን ነው የሚሰማ? የመጀመሪያ ልጅህ ነው እንግዲህ ከዛ በፊት አታውቀውም ያንን ዓለምና ምን አይነት ስሜት ነው ያለው?
አላዳንኩሽምን ስሰራ እውነቱን ለመናገር ተመልካች ጋር ለማድረስ አልነበረም። በቃ እኔ ጋር እንዲቀር ነው። እኔ ራሴን ለመፈተን ብዬ ነው የሰራሁት። ብዙ ጊዜ የሚሰሩ ነገሮች ለራስ ሲያስደስቱ ነው ሰው ጋር የሚቀርቡት። አላዳንኩሽም በፍጹም ሰው ጋር ይቀርባል ብዬ እስካሁን ታሪክ ሆኖ ፍጹም አላዳንኩሽም ተብሎ ቅጽል ስም እስኪሆነኝ ድረስ የደረሰበት የሚገርም ነገር ነውና ስሰራው እዛ ደረጃ ይደርሳል ብዬ አልነበረም። Script ኡ የአብነት አጎናፍር ነው። እኔ ፊልም script ኡን ጻፍኩት። ከዛ በኋላ ተቀረጸ። ከዛ በኋላ ለአብነት አሳየሁት። ስንቀርጽ ራሱ በ3 ወር አንድ ቀን፣ በ2 ወር አንድ ቀን፣ በ15 ቀን ምናምን የወፈሩ የከሱ ተዋንያኖች ሁላ ነበሩ። ብዙ ብዙ የተለያዩ ነገሮች ነበሩ። ግን editing ላይ በጣም ጊዜ ሰጠንና ሰራን። ብቻ እንደዛ እንደዛ ሆኖ ማረሳው ነገር አሁን ጥያቄሽ ላይ ባህር ዳር ሲታይ ተጋብዤ ሄድኩኝ እና አዳራሹ ሞልቷል። ስሜ ይጠራል። በየት በኩል ልለፍ ማለት ተቁሞ ሁላ ጥቅጥቅ ብሏል ሰው።
ማለፊያ
በፍጹም ማለፍ አልቻልኩም።
አዎ፣
ከዛ አሁን ያልሽውን ስሜት ከተመልካቹ ቀድሜ እኔ አልቅሻለሁ በደስታ እና በጣም ደስ ይል ነበረ።
በእውነት
በመጀመሪያ ስራ እንደዚህ አይነት ስኬት፣ እንደዚህ አይነት ተቀባይነትን ማግኘት በጣም ያልተለመደ ነው። አንዳንድ ሰዎች እንደዚህ በመጀመሪያ ስራ በጣም እድሜ የሚሻገር፣ በጣም ረጅም ጊዜ የሚታወስ አይነት ይሆናል። አንዳንዶች በጣም ብዙ ሰርተው እንኳን ከብዙ ሙከራዎች በኋላ ነው ይሄንን ነገር የሚያገኙትና በመጀመሪያ ሙከራ፣ ያውም ለሙከራ ተብሎ በተሰራ ታሪክ ውስጥ ይሄን ነገር ማግኘት ትልቅ ነገር ነው። ከዛ በኋላ ስስት፣ ሌሎችም በርከት ያሉ ፊልሞች በቁጥር የምንጠራቸውን ሰርታልና እኔ ምን አስተዋልኩኝ፣ የፍጹም ስራዎች ላይ እንባ ይጫናቸዋል፣ ሀዘን ይጫናቸዋል፣ በጣም ሰዎች ጋር ይጋባሉ። ከዛ እንዳንረሳቸው የሚያደርገን ረጅም ደቂቃ ታሪኩን የራሳችን አድርገን እናለቅስበታለን። አሁን አላዳንኩሽም እኔ በጣም ትንሽ ልጅ ሆኜ ነው ያየሁት፣ ላለማጋነን አሁን ድረስ አውቀዋለሁ። ሙዚቃው አእምሮዬ ላይ ቀርቷል። ከዛ ስስትም እንደዛው ነው። በጣም ልብ ውስጥ የሚቀር፣ ባሰብከው ቁጥር ለነዛ ተዋንያኖች ባለ ታሪኮቹ የምታዝንላቸው፣ ምን ላድርግላቸው ብለህ እንድትጨነቅ ያደርጋልና ከምን የመጣ ነው ይሄ?
እኔ የሚያድር ነገር ላይ መስራት ደስ ይለኛል። የሚያድር የሚከርም ነገር ላይ ልክ አሁን አንቺ እንዳልሽው እስካሁን አብሮሽ የመጣ ነገር ለጊዜያዊ የሆነ ነገር አለ፣ የሆነ የሚያዝናኑ ነገሮች አሉ፣ ግን ልፍ የምትረሺው ነገ የምትረሺው አይነት ነገር ላይ ብዙ ደስተኛ አያደርገኝም። እኔ ሰዎች ውስጥ እንዲያድር፣ እንዲኮረኩር፣ እንዲሰማ፣ በማግስቱም እንድታስታውሹ ልክ አንቺ አሁን እንዳስታውሹ ከዛ ውስጥ የሆነ ነገር እንድትማሪ ምናምን እፈልጋለሁ እና ያ ነገር እስካሁን ድረስ ተቀባይ ሆኖ ብዙ ሰዎችም ሲያስታውሱ ሲያድርባቸው ሲከርምባቸው ልክ ነኝ እላለሁ እና አሁንም በዚሁ መንገድ ነው የምቀጥለው።
እንዳሳዘንከን
ታስለቅሰናለህ።
አዎ፣ በማሳዘን ውስጥ ግን ብዙ ትምህርቶች ብዙ አሁን ሰዎች ሲያልፉ አይደለም የሚያሳዝኑት፣ ከማለፋቸው በፊት ያለውን ነገር ይሄ ሰዎች እንዳያልፉ ከማዘናችን በፊት ቀድመን አዝነን ተጠንቅቀን በህይወት ያሉ እንድናደርግ ነው።
አዎ
አሳዝነን የምናስተምረው ነገር በዛ አያልቅም። እንዳያሳዝን አድርገን ነገሮችን እንድንመራ ይረዳናል፣ ያግዘናል።
ከባዱ ይሄ ይመስለኛል፣ የሚከርም ስሜትን ማቆየት። በጣም ቆንጆ ቃል ነው።
ማቆየት።
የሚያድር ነገር መስራት ወዳለሁ። በጣም ደስ የሚል ነገር ነው።
Thank you በጣም።
ጥቁር አደይ አዲሱ ፊልምም እንደዛ አይነት አለው አሁንም?
በሚገባ በደንብ በደንብ
አይ እንደቀጠለ ነው ይሄ።
ሶፍት ይዛችሁ ተቀመጡ ነው።
ደግመሽ ደግመሽ የምታየው ነው። ያን ያህል tragedy ፊልም አይደለም። ጥቁር አደይ thriller ድራማ ነው። እንደውም thriller ዘውግ ሰርቼ አላውቅም። ብዙ tragedy ድራማ ምናምን ነው የሰራሁት። ይሄኛው thriller ድራማ ነው። እንደውም ግን በደንብ የሚያድር የሚከርም ስሜት አለው። ደግመሽ እዩ የሚያሰኙ ብዙ ነገሮች አሉት።
አዎ
ስለ ጥቁር አደይ ካነሳን አይቀር ግን ዛሬ በዋነኝነት እንግዳችን አድርገን የጋበዝን በሱ ጉዳይ ላይ ቢሆንም ያንተ የህይወት ልምድ፣ የስራ ቆይታ ደግሞ በጣም ብዙ ነገር አለው። እነሱንም እናነሳለን። ጥቁር አደይን ስትሰሩ የነበረው ነገር ምን ይመስላል? አንድ ፊልም ፊልም ሆኖ እስኪያልቅ ድረስ፣ ዛሬ ቁጭ ብሎ ለማውራት እስኪበቃ ድረስ ብዙ ሂደት አለው ብዬ አስባለሁ።
አዎ፣
እንዴት ነበረ ቆይታው?
ጥቁር አደይ ትንሽ ከበድ ይላል። ፊልሙ ስንሰራው በቃ ሁሉ ነገር ችግር ነበረ። ሁሉ ነገር ፊልሙ እስኪመረቅበት ቀን ድረስ ችግር ነበረ ፊልሙ እና በዛ ችግር ውስጥ አልፈን አሁን ተመልካቹ ጋር ጥሩ ነገር ምናምን ማየታችን እግዚአብሔር ይመስገን። ጥቁር አደይን ስጽፈው 3 ወር ልክ እንደ መስሪያ ቤት ሰራተኛ ጠዋት ወጥቼ ወረቀት ላይ 3 ወር ቀን በቀን ማለት ነው። በዛ ሁኔታ ውስጥ ጽፌ cast ተደርጎ casting ላይ በጣም ብዙ ችግር ነበረ። ኢትዮጵያ actor ኦች ከሙያው ወጥተዋል ማለት ይቻላል። ፊልም አልሰራም ያሉ ብዙ ሰዎች አሉ። እና አሁን ግን እንደ እድል ሆኖ ሄዶ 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 ተንከባሎ ትክክለኛ ሰዎቹ ጋር አረፈ። ትክክለኛ ፊልምን የሚወዱ፣ ፊልምን የሚያፈቅሩ፣ ነፍሳቸውን የሚሰጡ cast ኦችን አገኘን። ወደ በረሃ ቦታ ነው የሄድነው፣ ብላቴ የሚባል አካባቢ እዛ ቆየን። አየሩ ለካሜራ ብዙ አይመችም። እስከ 3 ሰዓት እስከ 4 ሰዓት ነው የምትቀርጪው። ከዛ ደግሞ 10 ሰዓት ላይ ነው ተነስተሽ የምትቀርጪው። የምንነሳው ሌሊት 12 ሰዓት ነው ምናምን ምናምን እንደዚህ ሆኖ ብቻ መጨረሻው ውጤቱ አሪፍ ሆነ እና actor ኦቼንም አላሳፈርኩም። ያንን ሁሉ ድካም የደከሙ፣ ያንን ሁሉ መስዋዕትነት የከፈሉ፣ አሁን ነብዩ እንድሪስ ለነፍሱ እንደሚሰራ ያወቅኩት አንዲት scene አለች። ሴንጢ ቀረጻ ላይ መሬት ሲመታ ዘላ መታ አይኑ እንደዚህ ነው የወጋችው። ይሄ ምን ያህል ለሙያው መስዋዕትነት እንደሆነ የሚያስታውቅ actor ነው። እኔ ደንግጬ የሆነ በቃ ቀረጻው የሚሰረዝ መስሎኝ ቀጥል ቀጥል እንቀጥል ፍፄ ነው ያለው። እና እንደዚህ አይነት actor ኦች እንደው ይኑሩልን፣ በጣም ይኑሩ።
በጣም።
እንደዚህ አይነት ፀሐይ ሆኖ እኮ ፀሐይ ይመታኛል አሁን አልሰራም የሚሉ actor ኦች የበዙበት ጊዜ ነው። እንደዚህ አይኑ ላይ ጩቤ ገብቶ እንቀጥል የሚል actor በጣም ደስ ይላል። ሁሉም እነ ነባ፣ እነ ናታይ፣ እነ ማንዴላ፣ እነ ኤደን፣ እነ ሜሪ፣ ሚኪ ሁሉንም በጣም ነው የማከብራቸው የማደንቃቸው። በዚህ አጋጣሚ ምስጋናዬንም ውሰዱ እላለሁ።
አዎ፣ መሰጠት እዚህ ድረስ ነው እንግዲህ።
በደንብ
ያልተሰጠ ሰው እዛ ፊልሙ ላይ መታየቱን ብቻ እንጂ ከጀርባ ያለውን challenge መቀበል ትንሽ ይከብደዋል።
በጣም።
አሁን እኔ እንደኔ አስተሳሰብ ፊልሞች አሉ፣ ሀገር ውስጥ የተሰሩ በርካታ ፊልሞች፣ አንተ በራስህ ደግሞ የሰራሃቸው በርካቶች አሉ። ጥሩ ፊልም ተሰራ ብዬ ማስበው ወይም ፊልም ተሰራ ተብሎ ሲታሰብ ምን አዲስ ነገር ይዞ መጣ ለባለሙያዎች የሚያሳይ፣ በተለይ ፊልሙ ዓለም ውስጥ ላሉ ለተመልካቾች ለአይናቸው አዲስ የሆነ ነገር ምን ይዞ መጣ የሚለው ነው ዋናው ጥያቄ ጭንቅላቴ ውስጥ የሚመጣውና ጥቁር አደይ ምን አዲስ ነገር ይዞ መጣ?
ጥቁር አደይ አንደኛው ነገር ከከተማ ወጥቷል። ሁለተኛው ነገር thriller ድራማ ነው እና location ኦቹ እንኳን ይዘቱ ፊልሙ technical የሆኑ ብዙ ነገሮች አሉ። እንደ directing ም እንደ script ጸሐፊም የተለየ ነው። ዝም ብሎ መደዴ ያካሄድ አይደለም ሄዶ ከብዙ ሰዎች እንደሰማሁትም የምርቃቱ ቀን ሙሉ ፊልም ነው ብለዋል ብዙ ባለሙያዎች። እና የተመልካችን የመያዝ፣ ተመልካችን የማክበር፣ ተመልካችን የመመጠን ደረጃን በደንብ የጠበቀ ነው። ከ production ጀምሮ location ኦቹ ራሱ ይናገራሉ። በጣም ሁለት ሶስት አራት ጊዜ በረከት ገበሬዋ ጋር ቦታ ለማየት ሄጃለሁ። በረከት ገበሬዋንም በአካል አግኝቻት ስለ ግብርና ሕይወቷም ጠይቂያታለሁ። ደግሜ ከሷ የሰማሁትን ነገር ደግሜ መጥቼ script ኡ ላይ ጽፌያለሁ። እና location ኑ፣ የድርሰቱ፣ directing ኡ፣ technical ነገሮቹ ጥቁር አደይን ትንሽ እኔም ከሰራኋቸው ፊልሞች ወጣ ያለ ነው። ከተመልካች እንደሰማሁትም ከሆነ ብቁ ነው ብቁ ነው የሚል ነገር ሰምቻለሁ። እናንተ ማየታችሁት እንግዲህ እስቲ።
አዎ፣ እኔና ሳምሪ ተቀጣጥረናል እንግዲህ።
በጣም አሪፍ።
እናያለን። ከፊልሙ ደግሞ መለስ ስንበልና በርካታ የሙዚቃ ቪዲዮዎችን direct አድርጋል። ከዛ በፊት ደግሞ ከ100 በላይ ሰርጎች ላይ የካሜራ ባለሙያም ሆኖ ሰርቷል። ፍጹም በዚህ ሙያ ውስጥ የተለያዩ ነገሮችን ነካክቷል። ትወና አለ፣ ከዛ ካሜራ፣ ከዛ አሁን ወደ ዋናው ድርሰትና ዝግጅቱ መጥተሃልና የካሜራ ቆይታስ ምን ይመስል ነበረ? እንደው ያደመካቸው ሰርጎች?
አሁን ምንድነው አሁን ላለሁበት ነገር
ወንድሙ በድምጽ እሱ በካሜራ።
አሁን ላለሁበት ነገር በጣም ረድቶኛል። አሁን አብረውኝ ከሚሰሩ cinematographer ኦች ጋር በጣም የምግባባበት ምክንያት እኔ ያኔ 100 ሰርጎችን በመቅረጽ ስላለፍኩኝ ስለ ካሜራ፣ ስለ frame፣ ስለ angle ምናምን አውቃለሁኝ በደንብ። ይዤው እንደዚህ በሚያዝበት ካሜራ ጊዜ ብዙ ሰርጎችን ቀርጫለሁ።
በተለይ ፍጥነት ያላቸውን ነገሮች መስራት
በካርቶን እንደዚህ አበባ ቀደን ምናምን እንደዚህ ከተን editing ራሱ ያኔ perfect ባልነበረበት ጊዜ ማለት ነው።
Creativity
እና ያ ልምድ አሁን ለምሰራው ፊልም ከካሜራማኖቼ ጋር በአይን ሁላ እንግባባለን። ብዙ ምንም አልቸገርም። Acting ኡም ከ actor ኦቼ ጋር እንደዚሁ እንግባባለን። እነዚህ ድምር ነገሮች ፊልሙን perfect ያደርጉልኛል።
እውነት ነው።
የሙዚቃ ቪዲዮዎች ስትሰራ ያለው ሂደት ምን ይመስላል?
እኔ ሙዚቃ ቪዲዮ ስሰራ እንደ ፊልም ነው የምሰራው። ዝም ብዬ ዘፈኑን ግጥሙን ሰምቼ ግጥሙን ተርጉሜ አልሰራም። ገጣሚው የፈለገውን ነገር ነው ደጋግሜ የማሰላስለው። ግጥሙ አንድ ገጽ ነች። አንዳንድ ገጽ ተርጉሜ መስራት ቀላል ነገር ነው፣ ተራ ነገር ነው። ቆማ ተቀምጣ ሲል ማቆም ማስቀመጡ ተራ ነገር ነው። ግን የግጥሙ ሀሳብ ምንድን ነው፣ የፈለገው ነገር ምንድን ነው ነው። እሱን የተዘፈነውን ሀሳብ ነው ማውጣው፣ መዝዤ ያወጣውና ገጣሚውንም አግዘዋለሁ። የተረፈውን ያጎደለውን ነገር በግጥም ውስጥ አውጥቼ እኔ በሚሰማኝ ስሜት ጥናንጥዬ ፊልሞች ውስጡ ከትቼ ቆንጆ music video እንዲሆን እጥራለሁ። ስኬታማም ነኝ ደግሞ በዚህ።
አዎ፣ አብዛኞቹ የሰው አይን ውስጥም ልብ ውስጥም የቀሩ ናቸው። ከነዛ መካከል የወንድምህ የበኃይሉ የጉራጊኛ ሙዚቃ፣ በቅርቡ የሲቲያና ቴኒንም እንዲሁ ሰርታል። ጽናት ተረፈ፣ ሌሎች በርካታ ትልልቅ ድምፃውያንን ቪዲዮዎች ሰርታል። ከቅርብ ጊዜ ደግሞ ስለ ሰርግ ካነሳ አይቀር የእውነት መንገድ የአብነት አጎናፍርም የምር ሰርግ ላይ ያለሽ እንዲመስል አድርጎ የሰራው ስራ ነው እና ከፊልሙ ያልተናነሰ አቅም እንደምታወጣበት ብዙ ስራዎችህ ያሳያሉ ብዬ አስባለሁኝ እና በጣም ትልቅ ችሎታ ነው።
የእውነት
Thank you በጣም።
ከሙዚቃ ጋር በተለይ በጣም እኔ ማወቅ የምፈልገው ነገር ነበረ። መልሰዋል። እሱን ልቡን እንዴት ነው የሚገኘው የሙዚቃ ልቡን? ፊልም ላይ ያው ራሱን script ኡን ነው እዛ ጋር የሚታየውን ነገር የጻፈውን ነገር ማሳየት ነው።
Script ኡ ነው በትክክል።
ፊልሙ ሙዚቃ ላይ ደግሞ ያንን ማድረግ አይጠበቅምና ልቡን ማግኘት ነው እንደነገርከን። ዳይሬክተር ነህ እንዲሁም ደራሲ ነህ። በ directing ኡ ያለውን ነገር ልጠይቅህ። አንድ ዳይሬክተር ወይም የሙዚቃ ቪዲዮ ሊሰራ ይችላል፣ ወይም ፊልሞችን ሊሰራ ይችላል። ምንድን ነው የሚፈትነው ነገር? ከባዱ ነገር ለዳይሬክተር ምንድን ነው?
የተለየውን ነገር ማውጣት ነው። ይሄ ፊት ለፊት የሚታየውን ነገር አለማውጣት ነው። የተለየውን ነፍሱን መፈለግ ነው። ማለፍ ነው። በቃ አእምሮሽን ጥጉን መጠቀም ነው። በሱ ደረጃ ሄደሽ ስታገኚ ትክክል ትሆኛለሽ እንጂ ግልጽልጽ ያለውን ነገር ዝም ብሎ እንደዚህ መተንተን ከሆነ ዋጋ የለውም። Symbol ነገሮችን መጠቀም፣ ከመጨረሻ መጀመር፣ ከመጀመሪያ መጨረስ ምናምን እንደዚህ አይነት ነገሮች፣ ሳቢ ነገሮችን መክተት፣ አጓጊ ነገሮችን ማሳየት፣ በእቃዎቹ ላይ የሆኑ ነገሮችን መግለጽ፣ በነፋስ፣ በዝናብ፣ በመብረቅ፣ በብዙ ነገሮች እንደዚህ እንደዚህ አይነት ጥቃቅን ነገሮች ሺህ ነገሮችን ይገልጻል። አንድ ሰዓት የምታሳየውን ነገር በ2 ደቂቃ ልትጨርሽ ትችያለሽ። እና እነዚህን technical ነገሮች ጠልቀንና አርቀን ካሰብን ጥሩ ዳይሬክተር ሊወጣን ይችላል።
በጣም እናመሰግናለን።
ቆንጆ።
አዎ።
ምናልባት ወደዚህ ሙያ መቀላቀል ለሚፈልጉ፣ በጣም directing ፍላጎታቸው ለሆነ፣ ፍቅርንና ሌሎች ቤታቸው ውስጥ ለሚያዩ ሰዎች ጥሩ ነገር የገለጽክበት መንገድ ነው። ግጥም ትጽፋለህ ደግሞ የሙዚቃ በጣም ጥሩና ትልቁ ነገርም ጭምር ነው። 1990ዎቹ አካባቢ ከነ ሃይማኖት ግርማ ጋር እንዲሁም ሌሎቹ የዘመኑ ወጣት ድምፃውያን ላይ አሻራ አለ። በርከት ያሉ ግጥሞችንም ሰጥታል እና ስራ ብዙ ነው፣ ዘርፈ ብዙ ችሎታ አለ። የሙዚቃ ግጥም መጻፍ ደግሞ እንዴት ያለው ነገር ነው ያንተ?
አሪፍ ነገር አሁን ሙዚቃ ግጥምም አሁን ምሳሌ ቅድም ያልኩት ነገር ነው። እኔ በግሌ ስነሳ እዚህ ሙያ ውስጥ ስገባ ከሰዎች መቅደም አለብኝ ብዬ አስባለሁ። አሁን ምሳሌ የመጀመሪያ ግጥሜ ስታለቅሺ ደስ አልሽኝ ነው የሚለው የአብነት አጎናፍርና
የአብነት አጎናፍር
ድብቅ ውበት።
ይለያል አይደል? ግጥሙ
በጣም
አዎ
ራሱ ሰው እንዴት ሲያለቅስ ደስ ይላል። እንደዚህ ነው በቃ።
በጣም
እንደዚህ አይነት የተለዩ እይታዎችን ማየት ከቻለን የእውነት ጥበበኞች ነን ወይም ለጥበብ የቀረብን ነን።
በደንብ።
Normal ነገሮች ፍቅር አሁን ከፍቅር አይወጣም፣ ግን ፍቅርን እንዴት እንግለጸው ብለን ስናስብ ደግሞ እወድሻለሁ የሚለው ደግሞ ግጥም አለ።
ውይ በጣም
በጣም ድንቅ ነው። እኔ በጣም ነው የምወደው። በጣም
የኔ ውዳሴ የሚለውም አለ ደግሞ ምን ልበልሽ ደጋግሜ ምናምን እወድሻለሁ በቀይ መስመር አስምሬበት በቀይ ደሜ እወድሻለሁ ደጋግሜ ይላል። እንደዚህ ፍቅርን ደግሞ በተለየ መንገድ ወይ ጥጉ ላይ አዎ በቃ እንደዚህ እንደዚህ ለራሴ ነው ለራሴ ኡፍ እላለሁ፣ ደስ ይለኛል።
ምልክት ነው የምታደርግላቸው።
ከዛ በኋላ ሰው ጋር ይደርሳል። እና ግጥሞች ላይ ብዙ ሄዳለሁ ብዬ አስቤ ነበረ። ብዙ professional ድምፃውያኖች አልበማቸውን ጭምር እንድጽፍ ሰጥተውኝ ነበረ። ግን ይሄ ፊልም ለከፈኝና በቃ ነፍሴ ወደዛ ወደዛ ሄደ።
ይወስድሃል። አንዳንዴ ሳታስበው።
ስልክ እስከ ማላንሳት ደረጃ ደረስኩኝ። እና ግጥም ላይ አሁን እንደወጣሁበት ከረጅም ጊዜ በኋላ ለዚህ ለጥቁር አደይ soundtrack ግጥም ጻፍኩኝ።
አዎ
አላዳንኩሽምስ የራስክ ነው።
አላዳንኩሽም የኔ ግጥም ነው፣ ዜማው አብነት ነው።
ሙዚቃው የሚገርም ነው አሁን ድረስ።
አዎ
አሁን ጥቁር አደይንም አብነት ነው ዜማ የሰራልኝ፣ ግጥሙን ነው የሰራሁት። እሱ ላይም አሁን ሰዎች ሲሰሙት wow ግጥም ነው ያሉት። እንግዲህ ትሰሙታላችሁ፣ ደስ ይላል።
አዎ በጣም
በእርግጥ ተመጋጋቢም ናቸው እኮ አሁን ፊልም ላይ ማጀቢያ ሙዚቃ ያስፈልጋል።
አዎ
ከዛ ለፊልሙ በጣም ተስማሚ የሆነ በጣም ገላጭ የሆነ ሙዚቃ ከራሱ ከባለሙያው ሲገኝ ደግሞ የበለጠ ጥሩ ያደርገዋል ብዬ አስባለሁኝ እና እንደው ታድልሃል በእውነት።
ጥሩ ይሆናል። አዎ Thank you በጣም በጣም thank you,
ፈሶልሃል ነው።
አዎ
thank you በጣም።
አንዳንድ ሰዎች ይታደላሉ፣ መአት ተሰጥኦዎች አንድ ላይ የሚሰጧቸው አሉ። እነሱን ደግሞ manage አድርገህ እየሰራ ያለበት ሁኔታ ደግሞ በጣም የሚደነቅ ነው። ፍጹም እንግዲህ እዚህ ስቱዲያችን መጥተህ ጥሩ ቆይታ ከኛ ጋር አድርገሃል። ላጋራህን ነገር ሁሉ ከልብ እናመሰግናለን። በጣም ብዙ ነገር አለ፣ በሰፊው እናገኘዋለን አይደለ?
አዎ።
በራስ በግል።
ሳታሰናብችብኝ ግን አንድ ጥያቄ ብጠይቀው ደስ ይለኛል።
እሺ።
ፍፄን ከረጅም ዓመት በኋላ ነው እዚህ ያገኘ ነው። በስራዎቹ ደግሞ በጣም የተከበረ ድንቅ ባለሙያ ነው። በሙዚቃ ቪዲዮ፣ በግጥም፣ በፊልሙ ግን ፊልም እንደው ሙያው የማን እየሆነ ነው? ይህንን እይታህን ማንስ ነው መስራት ያለበት? ደግሞ በራሱ የመጣችሁበት መንገድ አለ እና እስቲ እሱ ላይ ያለህን እይታ ነግረህን እንሰነባበት ካገኘንህ አይቀር።
በጣም አሪፍ። በመጨረሻ ነው የጠየቅሽኝ። አሁን በመጨረሻም ትክክለኛ መልሱን የምሰጥሽ ፊልም አሁን ባለቤቱን እያገኘ የሚመጣበት ወቅት ነው። ፊልም የሆነ ጊዜ ባለቤቱን አጥቶ ነበረ እና በጣም እኛ 8 ዓመት 9 ዓመት አልሰራንም። ሌላ ስራ የለንም። ስራችንም እንጀራችንም ይሄ ሙያ ነው። ወጣንበት። የወጣንበት ርቀን የታዘብንበት ምክንያት በጣም ተበለሻሽቶ ብዙ ሰዎችም ሲወቅሱን ምን ሲሉን ምን ሲሉን ምን ማድረግ ትቻለሽ? ምንም ማድረግ አትችይም። አሁን ወቅት ሆነና ግን ፊልምን ባለፊልሙ እየተረከበ ነው ያለው። አሁን ቆንጆ ቆንጆ ፊልሞች እየወጡ ነው ያሉት።
አዎ ጥሩ።
የሚወጡም ብዙ አሉ። ወደፊትም እነዚህ ትክክለኛ ባለሙያዎች ፊልሙን ተረክበውት ቦታቸውን ወስደውት ለተመልካች ጥሩ ጥሩ ፊልም እንደሚያቀርቡ እርግጠኛ ነኝ። አሁን ጊዜው ወቅቱ የባለፊልሙ የባለሙያው ነው።
አዎ ስለዚህ እናንተ እኮ ከፍታችሁን ይዛችሁ መቀጠል ነው ያለባችሁ። ሌላው አይደፍረውም። ላይ ጣሪያ ላይ ሲደርስ ብር ስላለው ወይ ካሜራ ከውጭ ስለመጣለት አንድ ግለሰብ ዝም ብሎ የሆኑ ሰዎችን ሰብስቦ ከሰፈር የሚሰራው አይነት አይደለም።
አዎ
ፊልም በጣም profession ይፈልጋል። በጣም ብዙ እውቀትና ተሰጥኦም ጭምር የሚጠይቅ ነውና ይህንን ከፍታችሁን ጠብቃችሁ እንዲሁም አስጠብቃችሁ መቀጠል አለባችሁ።
በሚገባ በሚገባ ያኔ ነው ልዩነቱ የሚታወቀው፣ ሙያውም የሚከበረው ባለሙያው አክብሮት ይህን ያህል መስዋዕትነት ከፍሎ ሲሰራ እንትኑ ልዩነቱ በጣም
ግዴታም ጭምር ይመስለኛል።
አዎ
ሲሰፋ ሌላውም ወደ ሌላ field ይሄዳል።
አይደፍርም።
አዎ
ሙያ ለባለሙያ የሚባለው በምክንያት ነው።
ወደ ንግዱ ይሂድ ያኛው።
ይሄ ወደ ፈለገበት ገንዘብ ለማግኘት ከሆኑ ብዙ field ኦች አሉ።
አዎ
አዎ ይሄ ዋጋ የሚከፈልበት ሙያ ነው።
አዎ
በጣም ዋጋ የሚከፈልበት ሙያ ነው።
ፍቅር ፍላጎትን በተለየ ሁኔታ የሚፈልግ ነው
የእውነት ነው።
በጣም
ሙያው። የመጣበትን መንገድ እንደዛ ነውና አንዳንድ ሙያዎች ለባለሙያዎች መተው አለባቸው።
በሚገባ
ስለመጣ በጣም ደስ ብሎናል። በጣም ቆንጆ ደስ የሚል ቆይታን አድርገናል። ፍፄ እናመሰግናለን።
በጣም thank you፣ በጣም thank you። እግዚአብሔር ያክብርልኝ።